እንደዚህ ነው እንዴ ስኬት ብለው ተመልካቾቻችን ሊገረሙ ይችላሉ። እና እኔም አንቺም ተመልካቾቻችንም አብረን ራሳችንን evaluate እናድርግ፣ እንመርምር፣ ስኬታማ ነን አይደለንም ብለን። ተመልካቾቻችን በጣም ሊገረሙ ይችላሉ። ስኬታማ አይደለሁም ብለው የሚያስቡ ግን በጣም ስኬታማ የሆኑ ሰዎች አሉ። ስኬታማ ነኝ ብለው ደግሞ የሚያስቡ ስኬታማ ያልሆኑ ሰዎች ደግሞ አሉ። ዝርዝሩ ጋር ስንገባ እርግጠኛ ነኝ ዘርዝረን ስንጨርስ ስለ ስኬት ያለን አመለካከት ይቀየራል። No pain, no gain ብለናል። ህመም አለው፣ pain አለው መንገዱ። አንዳንድ ሰዎችን ከዲግሪያቸው ይልቅ ጠባሳቸው ይገልጻቸዋል። አሁን ለምሳሌ ኢትዮጵያ ውስጥ የምታውቂያቸውን ስኬታማ ሰዎች ጥሪልኝ ብልሽ ባለሀብቶችን ይጠራልኛል፣ ታዋቂ ሰዎችን ይጠራልኛል፣ ባለስልጣኖችን ይጠራልኛል። እና በ mind ኣችን ውስጥ ስኬታማ ብለን የሳልናቸው ሰዎች አሉ። እንደዚህ ከ popularity ጋር፣ ከ celebrity ጋር የተያያዘ፣ ከሀብት ከስልጣን ጋር የተያያዘ፣ ከዝና ጋር የተያያዘ አለ። በትክክል ስኬት የሚለውን ዛሬ እናያለን። አሁን አይነቶቹን እናስቀምጥና 10 ናቸው። ለእያንዳንዱ ነጥብ ከ10 ነጥብ መስጠት እንችላለን። ከ10 9፣ ከ10 8፣ ከ10 10 እየሰጠን መሄድ እንችላለን። ከዛ መጨረሻ ላይ እንደምረዋለን። የመጀመሪያው ስኬት አይነት ወይም መመዘኛ ውስጣዊ ስኬት ነው። ውስጣዊ ስኬት ማለት inner success ነው። Inner success ማለት ወይ ውስጣዊ ስኬት ማለት እኔ ከኔ ጋር ተስማምቼ ነው ወይ የምኖረው፣ ራሴን ተቀብዬ ውስጥ ያሉትን የሚቃረኑ ተቃራኒ ሐሳቦች አስታርቄ ህይወትን ተቀብዬ ኑሮዬን define አድርጌ ያለኝ ይበቃኛል ብዬ የምኖረው ከራሴ ጋር ተስማምቻለሁ ወይ የሚለው ነው። ወይስ በራሴ ደስተኛ አይደለሁም፣ በራሴ ይህ ሰውዬ ልክ አይደለም እያልኩ ነው የምኖረው፣ ወይስ ውስጥ ያሉ ቅራኔዎችን አስታርቄ እየኖርኩ ነው ያለሁት? ይሄ አንዱ ነው። ውስጤ ሰላም አለው፣ ከራሴ ጋር ታርቄያለሁ የሚለው መጀመሪያው ነጥብ ነው። ሁለተኛው አካላዊ success ነው የሚባለው፣ physical success ማለት ሰውነቴን መጠበቅ ላይ ምን ያህል ተሳክቶልኛል፣ ምን ያህል ስኬታማ ነኝ፣ አመጋገቤ ላይ አስተካክያለሁ አመጋገቤን ወይስ ችግር አለበት፣ ክብደቴን ለቁመቴ የሚሆን ነው አስተካክያለሁ እሱን፣ ሰውነቴን በአልኮሆል እያቃጠልኩት ነው፣ ጠጣለሁ፣ አጨሳለሁ፣ እቅማለሁ፣ ሰውነቴን የሚጎዳ ነገር አደርጋለሁ፣ ትንሽም ቢሆን exercise አደርጋለሁ እና ምን ያህል አካላዊ ሰውነቴን እጠብቀዋለሁ የሚል ነው። እና አመጋገብ ላይ picky መሆን፣ picky መሆን ማለት እዚህ ጋር ስድስት አይነት ነገር ቀርቧል፣ ሁሉንም መብላት የለብኝም። ከዚች ዝች ዝች picky መሆን መምረጥ፣ የሚበሉትን ነገር መምረጥ። ስለዚህ አሸንፌያለሁ፣ የአምሮቶቼን አሸንፌያለሁ፣ picky ሆኜ መርጬ መብላት ችዬበታለሁ ወይ ዝም ብዬ ያገኘሁትን እያስገባሁ ነው ያለሁት፣ እንደተሸነፍኩ ነው ያለሁት። በምግብ exercise ማድረግ ችያለሁ፣ ክብደቴን መቆጣጠር ችያለሁ ወይ? በተፈጥሮ genetically ሰውነታቸው ሞላ ያሉ ደግሞ ሰዎች አሉ። እናንተን አይመለከትም፣ ምክንያቱም ያ ተፈጥሮ ነው። ስለዚህ ብዙ መጨነቅ አያስፈልግም። በተለይ teenagers እንዳይጨነቁ ብዬ ነው። ሲጋራን ካስወገድኩ፣ አልኮልን ካስወገድኩ፣ ጫትን፣ ሱሶችን ካስወገድኩ፣ አመጋገቤን ካስተካከልኩ፣ ክብደቴን ካስተካከልኩ successful ነኝ፣ ተሳክቶልኛል ማለት ነው። ስለዚህ አሁን በዚህ ነጥብ በአካላዊ ስኬት ራስሽን ትገመግሚያለሽ ማለት ነው። አሁን አየሽ፣ እስካሁን ድረስ ሀብት ጋር አልመጣ፣ ዝና ጋር አልመጣ። ስለ ውስጥ ሰላም ነው ያወራነው። ከዛ ስለ body ያችን ነው ያወራነው። ሶስተኛው family success ነው፣ የቤተሰብ success ነው። የቤተሰብ success ማለት የተሳካ ትዳር፣ ጥሩ ትዳር፣ ቤት ሲገባበት ደስ የሚል ትዳር፣ በቃ የምትስቂበት፣ እዚህ ቤት ደግሞ መጣሁ የማትይበት ትዳር አለ ወይ? በስኬት ስኬታማ የሆኑ ሰዎች አሉ። ከዛ ይቀጥልና ልጆቼንስ እንዴት ነው ያሳደግኩት? ጥሩ አሳድጌያለሁ ወይ? ልጆቼን ጥሩ አሳድጌ ከሆነ ስኬታማ ነኝ። አሁን እኔ በትዳር ስኬታማ አይደለሁም። የሆነ ነጥብ እጥላለሁ። ከ10 ከሆነ 5 ነው የማገኘው እዚህ ጋር። ልጆቼን በደንብ አሳድጌያለሁ፣ በጣም በጣም በጥሩ ሁኔታ። ትዳርስ አልተሳካም። ስለዚህ አሁን የስኬት ግን ደግሞ ከተመልካቾች ትዳራቸውን ቁጭ ብለው የሚሰሙን ትዳራቸው successful የሆነ ልጆቻቸውን ያሳደጉ ቤተሰቦች አሉ። ስለዚህ እነሱ ይሄ family success የሚባለው አላቸው ማለት ነው። Successful ናቸው። እሺ፣ አራተኛው የስራ ስኬት ነው። ይሄ professional success ነው። ሰው በሙያው የሚያመጣው ሙያዊ ስኬት ነው። የግድ በጣም ትልቅ ስራ መሆን የለበትም። አንድ ሰው ቧንቧ መጠገን ስራው ነው፣ plumber። ቧንቧ መጠገን ግን በጣም ጎበዝ ነው። ቤትሽ መጥቶ እቃውን ቀይሮ ይፈስ የነበረውን አስተካክሎ bathroom ውስጥ ገብቶ አስተካክሎ ሰርቶ በሙያው በብቃት ይሰራል። ስኬታማ ነው። Professionally successful ነው። Electrician ይሆንና መጥቶ አስተካክሎ ገጣጥሞልሽ እንደዚህ ይሄዳል። ስኬታማ ነው። አሁን እየቀረጹን ያሉ professional የካሜራ ሰዎች፣ ካሜራማኖች ስኬታማ ናቸው። በሙያቸው በትክክል የሚሰሩበት በብቃት የሚሰሩ ሰው። አስተማሪ፣ የትምህርት ቤት አስተማሪ ስኬታማ ነው። በደንብ ተማሪዎቹን አስተምሮ በትክክል ዓመቱን ጨርሶ በተዘጋጀለት መሰረት ያስተማረ አስተማሪ ስኬታማ ነው። ዶክተር ስኬታማ ነው። ኢንጂነር ስኬታማ ነው። እና በዛ በሙያቸው በትክክል በጥራት የሰሩባቸው ሰዎች የስራ ስኬት professional success አላቸው ማለት ነው። የሚቀጥለው አምስተኛው financial success ነው።
የገንዘብ ስኬት ቅድም ያልነው አሁን ስኬታማ ሰው ሲባል ወዲያው ይመጣልኛል ቢሊዮነር ሰውዬ ነው። ያ ቢሊዮነር ሰውዬ ግን እዚሁ ጋር እናቁምና ያ ቢሊዮነር ሰውዬ የውስጥ ሰላም ላይኖረው ይችላል። በውስጥ ሰላም successful ላይሆን ይችላል። Physically በቃ ሰውነቱ ከሚቆጣጠረው በላይ ወፍሯል። ምግቡን አይቆጣጠርም፣ ክብደቱን አይቆጣጠርም፣ አካላዊ እንትኑን አይቆጣጠርም። ስለዚህ በውስጣዊ ሰላም fail አድርጓል። በአካላዊ ስኬት ላይኖር ይችላል። በቤተሰብ ሊሆንም ላይሆንም ይችላል። ልጆቹን በትክክል እኛ ግን ሄደን ሮጠን ምንድን ነው የምንለው? Wow, successful። በየፕሮግራሙም ላይ ስኬታማ ሰዎች ተብለው የሚጋበዙት ገንዘብ ያላቸው ሰዎች ናቸው። አሁን ዲያስፖራ ወገኖቻችንን እናንሳቸው። ዲያስፖራ ያሉ ወገኖቻችን ስራ ይሰራሉ። በሰዓት ነው የሚከፈላቸው፣ ገንዘብ ያገኛሉ። Rent ካላቸው ቤት ኪራያቸውን ይከፍላሉ። ቤት ገዝተው ከሆነ በ mortgage በየወሩ የሚከፍሉት አለ፣ ያንን ይከፍላሉ። መኪና አውጥተው ከሆነ በዱቤ ያንን ይከፍላሉ። ከዛ አልፈው ኢትዮጵያ ያሉትን እናትና አባታቸውን ይረዳሉ። Successful ናቸው? ናቸው፣ of course ናቸው። ግን ፎቅ ሰርተዋል? አልሰሩም። በጣም ብዙ ሚሊዮን ብር አላቸው አካውንታቸው ውስጥ? የለም። አሁን እነሱ ስኬት አይደለሁም ብለው ሊያስቡ ይችላሉ። ቅድም ያልነው ይሄንን ነው። ስኬታማ ናቸው። ወጪያቸውን ሸፍነዋል። አልፈው እኮ ቤታቸው ቤተሰብ ረድተዋል። ፎቅ ስላልሰሩ፣ የሆነ ቤት ስላልሰሩ ስኬታማ አይደሉም ልንላቸው አንችልም። Utility ያቸውን ከከፈሉ፣ ወጪያቸውን ከሸፈኑ successful ናቸው። ይህ financial success ነው። ሲያልፍና ማጠራቀም ስትችይ፣ ሲያልፍና save ማድረግ ስትችይ የበለጠ successful ነሽ እንጂ ስኬታማ ነን ማለት ነው። ስድስተኛው የ impact success ነው የሚባለው፣ ተጽዕኖ የመፍጠር ስኬት ነው። በሌሎች ሰዎች ላይ ምን ያህል impact አምጥተናል? በወጣቶች ላይ ምን ያህል ተጽዕኖ አምጥተናል? በማህበረሰቡ ላይ ምን ያህል ተጽዕኖ፣ በቤተሰብ ተይው፣ እንዲህ በዘመድ አዝማድ መካከል እንኳን ምን አይነት ተጽዕኖ አምጥተናል? Positive የሆነ ተጽዕኖ። ያከብሩናል፣ ይሰሙናል፣ እንመክራቸዋለን፣ ህይወታቸውን እንለውጣለን። ከማክበር የተነሳ ኧረ እሱ እንዳይሰማ ይላሉ። ስለዚህ ይሄ impact የማምጣት በቤተሰብ፣ በጎረቤት፣ በማህበረሰብ መካከል impact ተጽዕኖ የመፍጠር ችሎታ፣ ከተቻለም ደግሞ ሀገራዊ ተጽዕኖ የመፍጠር ችሎታ፣ እሱም ስኬት ነው። ሰባተኛው mental success የአእምሮ ስኬት ነው። ይሄ ደግሞ በምንድን ነው? በእውቀት ማደግ፣ በትምህርት ማደግ፣ በማንበብ ማደግ። እኔ ብሔራዊ ቲያትር አካባቢ የማገኛቸው ሰዎች አሉ። እዚህ የተለያየ ፕሮግራም ላይ የማገኛቸው ጸሐፊዎች በጣም ያነበቡ፣ በጣም ብዙ አንብበዋል፣ በጣም ብዙ እውቀት አላቸው። መኪና ግን ላይኖራቸው ይችላል። ትንሽ ሰርቪስ ተከራይተው ሊሆን ይችላል የሚኖሩት። በዚህኛው ስኬት ግን በጣም ስኬታማ ናቸው። እውቀታቸው ትልቅ ነው፣ አንብበዋል፣ በጣም ተጠራቅሟል እውቀት። ገንዘብ ግን የላቸውም። የተለያየ ነገር የማድረግ አቅም የላቸውም። አሁን እነሱን ባስ ሲይዝ አይቼው ስኬታማ አይደለም ሰው ሊለው ይችላል። አይደለም፣ ግን mentally በአእምሮ የተሳካለት ሰው ነው። አሁን እኛ ተሳክቶላቸዋል ብለን ከምናስባቸው የበለጠ በእውቀት በ knowledge mentally በጣም successful ናቸው። ተማሪዎችም አሁን ይሰሙን የለ ተማሪዎች 10ኛ ክፍል፣ 9ኛ ክፍል፣ 11ኛ ክፍል ለክፍሉ የሚያስፈልገውን እውቀት በዛ ደረጃ ሊያውቁ የሚገባቸው knowledge አግኝተው 15ኛ ይውጡ፣ 20ኛ ይውጡ፣ ከ30 ተማሪ 25ኛ ይውጡ፣ ያ አይደለም important። በቂ እውቀት ለዛ ክፍል የሚመጥን እውቀት አግኝተዋል። Knowledge ኡን ካገኙ ከዛ በኋላ ወደሚቀጥለው ክፍል ከተዘዋወሩ ስኬታማ ናቸው። ስምንተኛው emotional success ነው፣ የስሜት ስኬት ነው። ትልቁ ጥያቄ ደስተኛ ነሽ ወይ ነው። አሁን ሀብት ያለውን ሰው የምጠይቀው are you happy? በጣም ዝነኛ የሆነውን ሰውዬ የምጠይቀው ደስተኛ ነህ? ደስተኛ ካልሆነ በዚህኛው successful አይደለም ማለት ነው። ስለዚህ ደስተኛ ነሽ ወይ? በኑሮሽ ደስተኛ ነሽ ወይ? ረክተሽ ነው ወይ የምትኖሪው? Satisfied ሆነሽ ነው ወይ የምትኖሪው? ማለት ትንሽ ቤት ሊሆን ይችላል የምትኖርበት፣ ደሞዟ ትንሽ ሊሆን ይችላል። ግን ያላትን አብቃቅታ ስቃ ተጫውታ ደስተኛ ሆና ረክታ ነው የምትኖረው ከሆነ በዚህኛው መመዘኛ ስኬታማ ነች ማለት ነው። Enjoy እያደረገችው ነው ህይወቷን፣ ደስተኛ ነች። አንዳንድ ቤት ገባለሁ እኔ፣ ትንሽዬ ቤት፣ ድሮም ያደግኩበት ሰፈር መሿለኪያ አካባቢ ነው። ከዛ እዛው አካባቢ ብቻ ትናንሽ ቤት ትገቢያለሽ እና የጓደኞቼም የዘመድም ቤት እንገባለን። ደስታ አለ። ጭቃ ቤት እኮ ነው፣ ጭቃ ቤት ነው። በጋዜጣ እንደዚህ ምናምን ተለጥፏል። ከዛ ሻይ ያፈላሉ። ብርጭቆ የተሰባበረች ነች፣ እንደ የተሸረፈች ብርጭቆ ነች። ዳቦ እንዲቁርስርስ አድርገው ዳቦ ያቀርቡልሻል፣ ሻይ ይሰጡሻል። ሻዩ ይጣፍጣል፣ ዳቦ ይጣፍጣል፣ ቤቱ ደስ ይላል፣ በረከት አለበት። እንደዚህ አይነት ቤቶች ያውቃሉ። ደስታ ያለበት huge የሆነ ቤት ደግሞ ትገቢና እዛም ደስታ ሊኖር ይችላል። አንዳንዶቹ ጋር ግን አንዳንድ ቤት ግን ስትገቢ ጭንቅ ይላል። ደስታ የለም እዛ ቤት ውስጥ፣ እርካታ የለም እዛ ቤት ውስጥ። Depressed የሆኑ ሰዎች ነው የምታገኘው። ያ ሆኖ ትልቅ ቤት ሆኖ ሀብት ኖሯቸው ደስተኛ ከሆኑ እሰየው ጥሩ ነው። ግን እነዛ ደግሞ እዛ ስቀው ተጫውተው በቆሎ ቀቅለው ክረምት ከሆነ ምናምን በቃ ደስታ አለ፣ joy አለ፣ enjoy ያደርጉታል። ይሄ emotional success።
ዘጠነኛው ማህበረሰባዊ ስኬት ወይም social success ነው። Social success ማለት ከቤተሰብሽ ጋር እንዴት ነሽ ማለት ነው። ከቤተሰብሽ ጋር እንዴት ነሽ ማለት ትላልቅ ሰዎች ሆነው ከእናታቸው ልጅ ከእህታቸው ጋር የማይነጋገሩ አሉ። 7 ዓመት ከተጣሉ 7 ዓመት ሆኗቸዋል። የአጎት ልጅ የአክስት ልጅ ማታዩ በቃ ተጣልተው ቤተሰቡ ብጥብጥ ነው። እህትህ ነች፣ አዎ። ታገኛታለህ? አላገኛትም። ታናሽ እህትህ ነች፣ አዎ። የእናትህ ልጅ፣ የአባትህ ልጅ እና አትደዋወሉ። አይ እሷ እባክህ በጣም እንትን ነች እኮ፣ ያደረገችኝ ነገር እኮ ስለማታውቅ ነው። የፈለገ ለምን አታደርግ? የፈለገ ነገር ለምን አታደርግ? ያየሽ ስኬት ነው። እኔ እህቶች አሉኝ፣ ሁሌ እላለሁ ከእህቶቼ ጋር አልጣላም እላለሁ። ለምንድን ነው? እኔ አንድ ነገር ብሞት እኮ ነጠላ ዘቅዝቀው እኮ የሚያለቅሱት እነሱ ናቸው አይደለም? ደረታቸው የሚሞቱት እነሱ ናቸው። ብታመም ወስደው እነሱ ጋር ነው የሚያስቀምጡኝ። እነሱ ቢታመሙ እኔ ጋር አምጥተው ነው የሚያስቀምጧቸው። ጓደኞቻቸው ትንሽ ቀን ያስታምሟቸዋል። ከዛ ግን አምጥተው እኔ ጋር ነው። ተጣልተንም ቢሆን ወንድሟ የት ነው ተብሎ አምጥተው እኔ ጋር ነው የሚያስቀምጧቸው፣ እኔንም እነሱ ጋር። ስለዚህ አንዳንዴ ትላልቅ ሰዎች ሆነው፣ ብዙ ነገር የሚያውቁም ሆነው፣ ምሁራንም ሆነው፣ ሀብታምም ሆነው፣ ታዋቂ ሰዎችም ሆነው አንዳንዱማ ከእናቱ ጋር የሚጣላ፣ ከአባቱ ጋር የሚጣላ እና ይሄ መስተካከል አለበት። ይሄ success ነው ሙሉ። አሁን እኛ የምንፈልገው ምንድን ነው? በ10ሩም ነጥቦች successful እንድንሆን። ስለዚህ እዚህ ጋር ይሄ ያጎልባቸዋል ማለት ነው። የመጨረሻው መንፈሳዊ ስኬት። መንፈሳዊ ስኬት ያ ሰው spiritually successful ነው። ከፈጣሪ ጋር ህብረት አለው። እንደ ሃይማኖቱ ሙስሊም ከሆነ ቁርአን ይቀራል። መጽሐፍ ቅዱስ ደግሞ ክርስቲያን ከሆነ ያነባል። Judaism የሚከተል ከሆነ ቶራን ያነባል። ክርስቲያን ከሆነ ቤተ ክርስቲያን ትሄዳል። ሃይማኖቱ የሚጠይቀው ጾም አለ፣ ጸሎት አለ። እነዚህን ታደርጋለች እና ደስ ይለኛል። እኔ ሰዎች ቤተ ክርስቲያን ደርሰው ሲመጡ፣ አሁን የኦርቶዶክስ ልጆች፣ የተዋህዶ ልጆች ነጠላቸውን አድርገው ሲመጡ ማየት ደስ ይለኛል። እሑድ እሑድ ደግሞ ወንጌላውያን ደግሞ መጽሐፍ ቅዱሳቸውን ማስታወሻቸውን ይዘው ከቤተ ክርስቲያን ተለቀው ሲመጡ ማየት ደስ ይለኛል። ሙስሊሞች ያስደንቁኛል። ማለት መንገድ ላይ ምንጣፋቸውን አነጥፈው ሰዓቱ ሲደርስ አየሻቸው አላየሻቸው፣ ሰው አለ የለም፣ ኤርፖርት ሆነ አይደለም፣ ሲሰግዱ ስታያቸው የምደነቅበት ነገር ነው ከእስልምና ደግሞ። ስለዚህ ሃይማኖቱ የሚጠይቀውን ነገር ያደርጋሉ። ከፈጣሪያቸው ጋር ህብረት አላቸው። Spiritual understanding አላቸው። ሃይማኖታቸው ውስጥ ያለው ቅዱሳን መጽሐፍትን ያነባሉ። ይሄም 10ኛው ስኬት። እነዚህን 10ሩን ያሟላ ሰው፣ 10ሩን ማሟላት አይቻልም አይመስለኝም። ግን ከተሳካለት፣ አሁን በአንዱ ነጥብ ላይ ጥያለሁ አይደል? በብዙዎቹ ጥሩ ነኝ። ግን ውስጣዊ ስኬቱ ሰላሙ የተጠበቀ ሲሆን፣ ከዛ አካላዊ ነገሩ መቆጣጠር፣ ምግቡን፣ exercise ኡን ካስተካከለ፣ ከዛ ከቤተሰቡ ጋር በትዳሩ ካገባ፣ ባለትዳር ከሆነ ትዳሩ ጥሩ ከሆነ፣ ልጆቹን በትክክል ካሳደገ፣ ባለችው profession ባለው ሙያ ጥሩ ስራ ከሰራ፣ ወጪውን ከሸፈነ፣ financial success ካለው፣ ራሱን ኑሮ ማሸነፍ ከቻለ፣ በአቅሙ ባለችው circle ተጽዕኖ መፍጠር ከቻለ፣ ቢያንስ በዙሪያው በቤተሰቡ በጎረቤቱ ተጽዕኖ ከፈጠረ፣ የአእምሮ ስኬት በእውቀት ማደግ እንዳቅሙ ከቻለ፣ ከዛ emotionally ደስተኛ ሆኖ በእርካታ የሚኖር ከሆነ፣ ከእህቶቹ ከወንድሞቹ ከቤተሰቦቹ ጋር ሰላም ካደረገ፣ ጥሩ መንፈሳዊ ህይወት ካለው በጣም successful ሰው፣ በጣም successful ሰው።